ጊዜው ሩቅ ነው። ግማሽ ምዕተ ዓመት ገደማ የምድር እምብርት ሳውዲ አረቢያ የመላው ዓለም ሕዝብ ሊያየው የሚጓጓለት ካዕባ ውስጥ አንድ ሀበሻ ወጣት ስለ አንድ ጉዳይ ይብሰለስላል። የሰው የምድር ቆይታ ግቡ የየቅል አይደል? እንደ መታደል ሆኖ ወጣቱ የካዕባን አጠቃላይ እንቅስቃሴ ከሚያሳልጡ ጥቂት ሀበሾች መካከል ሆኖ የአላህን ቤት በመንከባከብ የዱንያን የደስታ ጥግ ለመጎናጸፍ ቢበቃም ከወደ ምድረ ሐበሻ ቀልቡን ሰቅዞ የያዘው ታላቅ ጉዳይ ጧት ማታ እንቅልፍ ነስቶታል። የትውልድ መንደሩ መሃል አምባ በእዝነ ህሊናው እየተመላለሰች ስጋው ካዕባ ውስጥ ይሁን እንጂ ነፍሱ ወደ ኢትዮጵያ ትመላለሳለች። የእሱ ጉዳይ ዝናን ለማትረፍ አይደለም። እርሱ የዓለም ዝነኞች ለጌታቸው የሚተናነሱበት የካዕባ አገልጋይ ነው። ንግደም ሽቶ እንዳይመስል ካዕባ ውስጥ ውሎና ዳሩን አድርጎ ኢማኑ ሙሉ ናት። የእሱ ፍላጎት ሌላ ነው። የሀገሩ ልጆች ከጨለማ ሕይወት ተላቀው ብርሃናማውን የሕይወት ጎዳና አጣጥመው እንዲያልፉ የዘወትር ምኞቱ ነው። ለዚህም ወደ ትውልድ መንደሩ መሃል አምባ እየተመላለሰ የአላህ ስም የሚወሳበት መስጂድ የሚገነባበት ቦታ ይጠይቅ ነበር። የዛኔው ወጣት ክቡር ሐጅ አብደላህ አህመድ ሙሳ። ሐጅ አብደላህ አህመድ ሙሳ በጠየቁት መሰረት በአካባቢው አስተዳደሮች ይሁንታ አግኝቶ በቦታው ላይ በ1974 አነስተኛ መስጂድ ገነቡ። በአካባቢው የነዋሪው ብዛትና የመስጂዱ ተጠቃሚ መበራከትን በማየት በ1988 ብዙ ወጪ የወጣበትን የቁባ መስጂድ ግንባታን አስጀምረው በ1990 ተጠናቀቀ።
ሐጂ አብደላህ ፊ ሚዛን ሐሰናት አላህ ያስቀምጥላቸው። ይሄንን መስጂድ ለዚህ አካባቢ ስዑዲ ላይ ሲኖሩ እዚህ በአካባቢ ላይ ምን ጨለማ ነው፣ መስጂድ የለም፣ ቁርአን የለም፣ የቁርአን ተህፊዝ የሚባል ነገር የሚታወቅ ነገር የለም። ስለዚህ እዛ መስጂድ መዲና ሂጄ ቁባ መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም መዲና ሂደው መስጂድን ዲነል ኢስላም ነው ያስፋፉበት፣ ቁባ መስጂድ ብለው ነው የሰየሙት ብለው ሰያሜውም ቁባ ብለው የጠሩበት ምክንያቱ ለዚህ አካባቢ እኔም እንደ መዲና አላህ ያደርግልኛል ብለው ንያ አድርገው መስጂድ አልቁባ ጃሚዓ ብለው የጠሩት።
የቁባ መስጂድ ከመቋቋሙ በፊት በአካባቢው ይህንን ያክል የሚባል የዲን እንቅስቃሴ አልነበረም። መስጂዱ አገልግሎት መስጠት ከጀመረበት ጊዜ ጀምሮ የአካባቢው ነዋሪዎች የጅሙዓ ሰላትን ጨምሮ ሰላቱን በጀማዓ እንዲሰግድ እድል ፈጥሯል።
የተወሰነ የዲን እንቅስቃሴና ብርሃን በዚህ ተቋም በኋላ ነው፣ ከዚህ ተቋም መመስረት በኋላ ነው የበለጠ እየጎላ የመጣው። የታህፊዙም የምኑም አጠቃላይ ያለው ነባራዊ ሁኔታ የበለጠ እያደገ የመጣው ከዚህ ተቋም በኋላ ነው ማለት ነው።
ከፍተኛ አስተዋጽኦ እያደረገ ይገኛል።
እዚህ መድረሳ ደግሞ ጠዋት ከ2 ሰዓት ጀምሮ እስከ 4 ሰዓት አራት መድረሳዎች አሉ። በአራት መድረሳዎች ሞልቶ ሞልቶ አራት ኡስታዞች አሉ። አራትም ኡስታዞች አንዱ መድረሳ 50 50 ወደ 200 ተማሪዎችን ትምህርት እየሰጠ ነው ያለው፣ በተመላላሽ የሚቀሩ ማለት ነው። እዚህ መስጂድ ውስጥ ደግሞ በ24 ሰዓት ውስጥ በአጠቃላይ ማለት ይቻላል ከሌሊቱ እስከ 3 ሰዓት እስከ 4 ሰዓት የተፍሲር፣ የሐዲስ፣ የኩቱበ ሲታዎች ቀኑ በአጠቃላይ በዒልም ማዕድን ነው ያለው ይሄ መስጂድ ማለት ነው። ለህብረተሰቡ እያገለገለ ያለ መስጂድ ነው። 24 ሰዓት ክፍት ነው። ሁሉ ነገሩ ምንም ነገር የሚዘጋም ነገር የለም። መጸዳጃ ቤቱ ክፍት ነው። ማብራት በፈለክበት ሰዓት ክፍት ነው። መስጂዱ ክፍት ነው። የፈለገ ሰው ገብቶ ይሰግድበታል። የፈለገ ዳዕዋ ያደርግበታል። ዒልም ማዕድን ነው። ቁርአን ያቀራበታል።
24 ሰዓት ክፍት ነው ማለት የሚችል ሁኔታ ነው ያለው መስጂዱ።
ሐጂ አብደላህ ሩቅ አሳቢ ነበሩና ከመስጂዱ በተጨማሪ ራሱን በራሱ የሚያስተዳድርበት በመስጂዱ ዙሪያ በርካታ መኖሪያ ቤቶችን በመገንባት ከኪራዩ በሚገኘው ገቢ የመስጂዱ አስተዳደራዊ ወጪ ለመሸፈን ችለዋል። በ1974 ጉዞውን አንድ ብሎ የጀመረው የቁባ መስጂድ በ1995 ቁባ የቁርአን ሂፍዝ ማዕከል በቅጥር ግቢው በማቋቋም ያለምንም ክፍያ በአዳሪነት ከ1995 ጀምሮ በርካታ ተማሪዎችን አስመርቀዋል።
ቢስሚላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ደስታው ደስታ አላህ ያድርግልን። እስከ መጨረሻው ደስታ አላህ ያድርግልን። ሀገራችን ሰላም አላህ ያድርገው። ሀገራችን ሰላም አላህ ያድርገው።
አሚን አሚን።
ሀገራችን ሰላም አላህ ያድርገው።
አሚን አሚን።
እሳቸውን ቆየት አላህ ያድርግልን።
አሚን አሚን።
ሌላውንም ትንሹን ትልቅ ቆየት አላህ ያድርግልን።
አሚን አሚን።
ይሄ ለኸይር ሁላ መክፈቻ አላህ ያድርግልን።
አሚን አሚን።
ለሸር ነገር መዝጊያ አላህ ያድርግልን።
ይሁን ይሁን።
አላሁመ ሰሊ።
እዚሁ መርከዝ ቁባ የሂፍዝ ማዕከል ውስጥ የመጀመሪያ batch ነኝ። ሂፍዝ ማዕከሉ የተቋቋመው በ1995 ነው መጀመሪያ የጀመረው። በዛን ጊዜ የመጀመሪያ batch ኦች ነበሩን። ወደ 18 20 አካባቢ ተማሪዎች ነበሩ። የዛ batch ነን። በ98 ተመራቂዎች ነን፣ የመጀመሪያ batch ማለት ነው። በመጀመሪያ እኛ የገባን ጊዜ ያው አንድ ክፍል ውስጥ ነበርን። የመጀመሪያም ስለነበር ሀገሪቱም ውስጥ ይህን ያህል አልነበረም። ከደሴ ኮምቦልቻ መርከዝ የሀፈዘ ኡስታዝ ነበር እዚሁ አካባቢ የነበረ፣ ወሎ ለቂርአት ሄዶ እዚህ መጥቶ የከፈተው። እዚች አሁን የምታዩት አሁን የሴቶች ማደሪያ ሆናለች። ማደሪያችን እዛው ነበር። ዝም ብለን የተነጠፉ ፍራሾች ነበሩ፣ እዛ ነበር የምናድረው። ሂፍዝ የምናሐፍዘው የምንቀራውም እዚሁ መስጂድ ውስጥ ነበረ። በዛ መልክ ነበር። ይህን ያህል የተሟላለት አልነበረም በጊዜው።
መድረሳው ያለው እንቅስቃሴ ያው እንግዲህ እዚህ አዳሪ የሚኖሩ ተማሪዎች አሉ። እንግዲህ 2 ዓመት ከ4 ወራቸው ነው። ወደ 24 ተማሪዎችን 6 ሴት እንደዚሁ አሉ። 24 ተማሪዎችን ለይኸው ሁለተኛ 2 ዓመት ከ4 ወራቸው ነው። በዛ በመቀጠል ደግሞ ዘንድሮ በጥቅምት ላይ ደግሞ በአጠቃላይ 61 ተማሪዎች ነው አሁን እዚህ በአዳሪነት እያገለገለ ያለው፣ ቁርአን ሐፊዝ እያሳሐፈዘ ያለው በዚህ መልክ ነው።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
إذا الشمس كورت.
إذا الشمس كورت.
إذا الشمس كورت.
إذا الشمس كورت.
وإذا النجوم انكدرت.
وإذا النجوم انكدرت.
وإذا الجبال سيرت.
وإذا الجبال.
ጠዋት ላይ ሱብሂ እንደሰገድን የተስሚዕ ፕሮግራም ነው ያላቸው። ተስሚዕ ማለት የዕለቱ የሒፍዝ መጠን ኡስታዞቻቸው ጋር እየሄዱ ያሰማሉ ማለት ነው። በየተራቸው የሆኑና ተሰልፈው ሱብሂ እንደተሰገደ ከአዝካር ሰባህ በኋላ፣ ከሰላት ሱብህ በኋላ እዛው ተቀምጠው ለተወሰኑ ደቂቃዎች የራሳቸውን የግል ዚክሮችን ያደርጋሉ፣ አዝካር ሰባህ። ከዛ በኋላ ኡስታዞቻቸው ጋር ተሰልፈው ይሄዱና የዕለቱን ሒፍዝ ያሰማሉ። ከአንድ ፊት እስከ ሁለት ፊት እስከ ሶስት ፊት እንደያቅማቸው ማለት ነው። ሁለት ሶስት ኡስታዞች አሉ በደረጃ የሚሰሟቸው። በዛ ነው የመጀመሪያው የጧቱ ክፍለ ጊዜ ያለው። ይህንን እስከ 2 ሰዓት ድረስ ይቀጥላል፣ እስከ ቁርስ ሰዓት ድረስ ማለት ነው። ከዛ በኋላ ለ2 ሰዓት 2 ሰዓት ላይ ወጡና እስከ 3 ሰዓት ድረስ ቁርሳቸውን ይበላሉ፣ አልጋቸውን ያነጥፋሉ፣ ጽዳታቸው ምናምን ያደርጉና ተመልሰው 3 ሰዓት ላይ ተመልሰው ይገባሉ ማለት ነው። ተመልሰው ከገቡ በኋላ የመጀመሪያ ዙር ሙራጃዓ ያደርጋሉ እስከ 4 ሰዓት ምናምን። ከዛ በኋላ የኪታብ ፕሮግራሞች አሉ። የኪታብ ፕሮግራሞች በእለቱ የተመደቡ ኡስታዞች አሉ፣ subject ኦች አሉ። እነዚያን subject ኦችን የሚያስተምሩ ኡስታዞች አሉ። በሲራ፣ በተውሂድ፣ በፊቂህ፣ በሐዲስ እንደዚህ የተቀመጡ በሉገል አረብያ በተጅዊድ የተከፋፈሉ ፕሮግራሞች አሉ። ለነዛ ሁሉ ኡስታዞች ያሏቸው ያንን ይማራሉ ማለት ነው።
ህይወቴ ከዛ በፊት ትምህርት ቤት በጣም ረባሽ ተማሪ ነበርኩኝ። በየቀኑ እወጣለሁ፣ እገረፋለሁ። ከዛ በኋላ ግን ከስድስተኛ ክፍል ጀምሮ እስከ 12ኛ ክፍል የትምህርት ቤትም የተማሪውም አሚር ነበርኩኝ።
የሰው ልጅ ቀጥታውን መንገድ አላህ Subhanahu Wa Ta'ala ዲኔን እንዳቅ፣ የሰው ልጅ ህይወት ምን አይነት ህይወት እንደሆነ፣ ሰዎች ምን እንደሆኑ ያስተማረኝ መቼም የማይረሳው መርከዜ ያው ትልቅ በእኔ ህይወት ላይ ትልቅ ተጽዕኖ አሁን እንደዚህ ሰብሮ ያዘኝ ትልቅ የመርከዙ ውለታ ነው። እኔ መርከዙን ባልገባ ወይ ደግሞ እዚህ መርከዝ ባልመጣ በአሁን ሰዓት እንደዚህ እኔ ላልገኝ እችላለሁ ማለት ነው። እንደማንም ሰው ሌላ ቦታ ነኝ ማለት ነው። ስለዚህ ይሄ መርከዝ መንገዴን እንዲይዝ ወይ ደግሞ ብርሃኔን እንዳገኝ መንገዴን እንድንጓዝ ባትሪ የሰጠኝ ከጨለማ ወደ ብርሃን ያወጣኝ እኔ ባለ ትልቅ ባለውለታዬ ያው መርከዜ ነው ማለት ነው።
የቆባ የሂፍዝ ማዕከል በዚህ ዓመት በሁለቱም ጾታዎች 61 ተማሪዎችን በማስተማር ላይ የሚገኝ ሲሆን በአራት ዙር ማለትም በመጀመሪያው ዙር 30፣ በሁለተኛው ዙር 30፣ በሶስተኛው ዙር 57፣ በአራተኛው ዙር 37 በአጠቃላይ 154 ተማሪዎችን አስመርቀዋል። ከማዕከሉ ተመርቀው የወጡ ተማሪዎች በመላው ሀገሪቱ ለእውቀት መስፋፋት ከፍተኛ አስተዋጽኦ እያበረከቱ ይገኛሉ።
ተመርቀው ከወጡ መሃል በየአካባቢው፣ በየክፍለ ሀገሩ፣ በየከተማው፣ በየገጠሩም ሆነው በኸጢብነት ቁርአን በማስቀራት መድረሳ ከፍተው የራሳቸው መድረሳ በማስቀራት ያሉ ወደ 26 ተማሪዎች አሉ። ከዚህ መርከዝ ተመርቀው ወጥተው ህብረተሰቡን እያገለገሉ ያሉ። እንደ ምሳሌ አድርጌ ላነሳልህ ብፈልግ ሐዋርያት ከዚህ ሼህ ሙሂዲን የሚባል ወንድማችን ከዚህ ተመርቀው ወጥተው ሐዋርያት አሁን 70 ተማሪ አዳሪ 70 ተማሪ በየሁለት አመቱ 50 ሰሞኑ ወደ 60 ተማሪ ያስመርቀዋል። አሁን ወደ 70 ተማሪዎችን እያስቀሩ ከዚህ ተመርቀው የወጡ ናቸው። ወልቂጤ መስጂድ ብንሄድ ቃሲም ሁሴን ተብሎ ከዚህ መስጂድ ተመርቆ የወጣ ነው። ኸጢብ መስጂዱ ረቢዕ ተብሎ አለ ትልቅ መስጂድ። እዛ ላይ መድረሳም አላቸው፣ ተሕፊዝም አላቸው። እዛ የሚያስቀሩበት ሁኔታ አለ። በየክፍለ ሀገሩ ተበትነው በየገጠሩ ተበትነው ይሄው የጀማል አህመድ መስጂድ እዚህ ታች ከፍተኛ የሆኑ ብዙ ተማሪዎችን ይዞ ኸጢብ አልጁሙዓ እየኸጠበ ነው ያለው። ይሄው ኡስታዝ ሐሩን ተብሎ ይህንን ተማሪን የሚያሳፍዙት ከዚሁ ተመርቀው ያወጡ ወንድማችን ናቸው። እንግዲህ ዘርዝሬ የምጨርስልህ ነገር አለ። በጣም ሰፊ በየአካባቢው በየክፍለ ሀገሩ ሂደው በየገጠሩ ሂደው በየከተማም ሂደው ዲንን እያገለገሉ ያሉ ተማሪዎች፣ ኸጢቦች ማአቶች ናቸው ያሉት።
በሐጂ አብደላህ በሳውዲ አረቢያ ምድር ተጠንስሶ በከፍተኛ መስዋዕትነት እዚህ ደረጃ የደረሰው የቁባ የሂፍዝ ማዕከል ከእርሳቸው ህልፈት በኋላ በታሰበው ልክ ማደግ አልቻለም። በተለይ ከጊዜ ወደ ጊዜ የተማሪዎች ቁጥር እየጨመረ በመምጣቱ የተለያዩ ችግሮች አጋጥሞታል።
አሁንም ብዙ ነገሮች እሳቸው በመሞታቸው ብዙ የጎደሉ ነገሮች አሉ። መድረሳ ያስፈልገናል። መድረሳ የለም። አሁን እዚህ ሴቶች 16 ሐፊዞች አሉ። ማደሪያ የላቸውም። አንድ class ናት ያለች። ተፋፍነው እዛው ውስጥ ታፍነው መመገቢያቸውም እዛች ናት። የሚያድሩባትም እዛው ነው። ሻወር መውሰጃ ቦታ የላቸው። ይኸው ታፍነው እንዳሉት እዚሁ እንደሚታያቸው ነው። ተማሪው በአጠቃላይ ይህን 61 ተማሪ ወንዶችም ቁርአንም የሚቀሩት መስጂድ ውስጥ ነው። የምናስቀራ መስጂድ ነው። አዳራሽ የለውም። ሰፋ ያለ መመገቢያ ቦታ የላቸው። ማድ ቤት የለም። ሰፋ ያለ የሚል ነገር ማስተማሪያ ደግሞ blackboard እንትን ብለን ምን ብለን ማስተማሪያው እንኳን ቦታ የለንም።
ሐጂ አብደላ አህመድ ህዝበ ሙስሊሙ ሃይማኖቱን ጠንቅቆ እንዲያውቅ በማለም ከምቹ ኑሯቸው ሳውዲ አረቢያ በመመላለስ ይህንን መድረሳ እዚህ አድርሰውታል። በቅርብ ጊዜያት በመሃል አምባና አካባቢው የአክፍሮት ኃይል የሙስሊሙን መዘናጋት፣ የእውቀት ማነስና የተቋማት መዳከምን በመገንዘብ ከፍተኛ ሥራ እየሰሩ ይገኛሉ። በአካባቢው በአደባባይ በመስበክና በተለያዩ ጥቅማ ጥቅሞች በመደለል በርካታ ወንድምና እህቶችን የአላህን መንገድ በማሳት ወደ ጴንጤነት ለማስቀየር ችለዋል። ሕዝበ ሙስሊሙን ከእንደዚህ አይነት አደጋ ለመከላከል ዕውቀት የሚሰጥባቸው ማዕከሎች ከፍተኛ ሚና አላቸው። ይህንን ክፍተት በከፍተኛ ሁኔታ እየሞላ ያለው ቁባ የሂፍዝ ማዕከል በየዓመቱ ሁሉንም ተማሪዎች ያለምንም ክፍያ በአዳሪነት እያስተማረ በ1995 የጀመረ ሲሆን ከፍተኛ ወጪ ይደረግበታል።
ከሞትኩ በኋላ ይሄ ይደረግልኝ፣ ይሄ ይሰራልኝ አይደለም ያሉት። ከመሞታቸው በፊት በአይናቸው እያዩ ወቅፉንም መስጂዱንም መድረሳውንም በአይናቸው እያዩ ጨክነው አውጥተው ሌሎች ወጪዎቻቸውን ከግምት ሳያስገቡ በሰደቀተን ጃሪያ የሚገኘውን አጅር ታሳቢ አድርገው ስሜታቸውን ገተው የገንዘብ ፍቅራቸውን ረግጠው ነው ያወጡት። ስለዚህ አንድ ሰው በእንደዚህ አይነት መልኩ ይህንን በሚሰራበት ጊዜ ለሁሉም ሰው ዋጅብ ይኖርበታል። ምክንያቱም ዲን የሚባለው ነገር የዱላ ቅብብሎሽ ነው። አንድ አካል ዲን ላይ ያለውን ተሳትፎ እናያለን፣ በዛ ልክ ያንን እንቀበላለን፣ ከዛ ለሚቀጥለው እናሻግራለን። በዚህ መልኩ ነው። ስለዚህ ሀጂ አብደላ በዚህ ረገድ በነበሩበት ሰዓት የተወጡት መወጣት ማለት ነው ለመጀመሪያው ላለፉት ከመቀበላቸው አኳያ እንደምንም ተጣጥረው ዲን እኛ ጋር ካደረሱ ሰዎች ከመቀበላቸው አኳያ በአግባቡ የተቀበሉ ሰዎች ሰው ናቸው። እንግዲህ ማንኛውም ርዕዮተ ዓለም የራሱ የሆነ እንትን አለው፣ ደረጃዎች አሉት። ይሄ የኢስላም አስተሳሰቡ መጀመሪያ መሰራት ያለበት በሰው ላይ ነው። የሰው ልጅ ባልተሰራበት ሁኔታ መድረሳዎች ትልቁ አስተዋጽኦአቸው የሰው ልጅ መስራት ነው። የሰው ልጅ ከተሰራ ከዛ በኋላ ዓለም በእንደዚህ አይነት ፈሳድ አትዋጥም። ስለዚህ እኛ ሁልጊዜም እንደዚህ አይነት የመርከዝ ስራዎች ወይም ደግሞ የዲን ስራዎች ወይም ደግሞ ሰው ልጆች በስነ ስርዓት የሚቀረጹበትን ስራ ሁለተኛ ወይም ሶስተኛ ወይም የነገሮች ሁሉ መጨረሻ ስለምናደርገው ነው። የነገሮች ሁሉ መጀመሪያ ግን ይሄ ነው።
አንድ የሚሉኝ ነገር ነበር። የኔ ጓደኞቼ ያው ስዑዲ ነበር የሚኖሩት ብያለሁኝ። ስዑዲ ሲኖሩ የኔ ጓደኞቼ ብር በሻንጣቸው ተሸክመው አሜሪካን፣ ዱባይ፣ የተለያዩ ሀገሮች ለመዝናናት ሲሄዱ እኔ ያለችኝ ገንዘብ ግን በቦርሳዬን ይዣት መጥቼ እዚህ አንድ ነገር ቁም ነገር አንድ መሰረት ነገር ጥይባት ይሄዳለሁ ብዬ ነው የምመጣው ይሉ ነበር። በየአመቱ ይመላለሱ ነበር። ያንን እየተመላለሱ አንድ ቀዳዳ ሸፍነው ይሄዱ ነበር። አሁን እሳቸው በጀነተል ፊርዳውስ መቀመጫቸው አላህ ያደርግላቸው ወደ አኺራ ሄዱ። ይሄንን ለማን ነው ጥለው የሄዱት? ለኛ ነው። አስረክበው አደራ በይነ የደይ አላህ ፊት ይጠይቃችኋለሁኝ ይሄን መስጂድ የሰማይና የምድርን አማና ሰጥቻችኋለሁ ብለው አልቅሰው ለመጨረሻ አሰናብተው ሲሄዱ ይሄንን አደራ ብለውኝ ነው የሄዱት።
እኔ ሞትኩ እንደሆን ያ ሰራተኞች፣ ታፊዘል ቁርአኖች፣ ኢማሞች፣ አዛን ሚለው ዘበኛ፣ የማታ የቀንም ዘበኛ፣ የሁሉም ደግሞ የሚሰሩ ሰራተኞች።